የዛሬ ርዕሰ ጉዳያችን በከተማ ውስጥ የማስተር ፕላን አጠቃቀምና ማስተር ፕላን ይመስላል የሚል ርዕሰ ጉዳይ ሲሆን ለዚሁም ማብራሪያ እንዲሰጡ ከባህር ዳር ዩኒቨርሲቲና ከባህር ዳር ከተማ አስተዳደር ባለሙያ ጋብዣለሁ። በተጨማሪም ዛሬ በጣም ማስተላለፍ የምፈልገው መልእክትና እንዲሁም ለኢትዮጵያ ሕዝብና መሀንዲሶች ማስተላልፈው መልእክት አለ። ይህም ምንድን ነው? ሀገራችን ውስጥ ከ900 ዓመት በፊት በንጉስ ላሊበላ የተገነባ ውቅር አብያተ ክርስቲያን አለ። እሱ ዛሬ ላይ በመጥፋት ደረጃ ላይ እየደረሰ ያለበት ሁኔታ ነው ያለው። ከመሰንጠቅ አልፎ ወደ መፈራረስ ወደሚባለው ደረጃ እየደረሰ ነው። ሌላ ቅርሶቻችንን ለመጠበቅ ለምሳሌ እንደ ፋሲል አይነቱ ቢሆን መልሰን መጠገን የምንችልበት ሁኔታ፣ ቢፈርስም መልሰን መገንባት የምንችልበት ሁኔታ ይፈጠራል። ላሊበላ ግን ከአንድ ወጥ ፍልፍል የተሰራ ስለሆነ እየጠፋ እየወደቀ ነው ያለው። የሀገራችን የጥበብ ጅማሮ፣ የስነ ህንፃ ጥበብ ጅማሮ እንዲሁም የህንፃ ጥበብን ከታች ወደ ላይ ስራ የነበረውን ከላይ ወደ ታች በመስራት በዓለም አስደማሚ ከሆኑ ቅርሶች አንዱ ነው። ይህ ላሊበላ ውቅር አብያተ ክርስቲያን ጠፋ ማለት ምናልባት እኛ መሀንዲሶች በሀገራችን ውስጥ ምንም ለሀገራችን አልሰራንም ወደሚለው conclusion ላይ ያደርሰናል። እኛ በዚህ ሰዓት ይህን ቅርስ ለመጠበቅ ማንኛውንም የምንችለውን ነገር ማድረግ ስለሚጠበቅብን ምናልባትም የኢትዮጵያ መሀንዲሶች፣ የስራ ተቋራጮች፣ አርኪቴክቶች፣ አማካሪዎች፣ ጂኦሎጂስቶች፣ ከመሬት በታች ጥናት የምትሰሩ የቅርስ ባለሙያዎች በአንድ ላይ በመሆን የሆነ አንድ በተለያየ ዲሲፕሊን አዋቅረን ላሊበላን መታደግ የምንችልበት currently በአሁን ሰዓት መንግስት ይህንን ለመጠገን ከፍተኛ በጀት እየጠየቀ ነው ያለበት። በጀት ውስጥ ከሚገኝ ድረስ ግን ምናልባት ላሊበላ በአንድ ቀን የሆነ ችግር ውስጥ ገብቶ ወድቆ ፈርሶ የሆነ ሌላ ነገር ውስጥ ከመግባቱ በፊት እኛ ያለንን እውቀት በእውቀት ደረጃ ያለንን ነገር ብናበረክት ቢያንስ ከ300 ሚሊዮን ውስጥ 30% የሚሆነውን ወጪ በእውቀታችን መሸፈን እንችላለን። የስራ ተቋራጮች በማሽነሪ ፋብሪካ አላችሁ፣ በተለያዩ ኬሚካሎች፣ admixture ኦች፣ የተለያዩ cement type ኦችን፣ የስራ ሌሎችም ኮንትራክተሮች scaffolding ኦችን፣ ሌላ ቁሶችን በማደራጀት በማገልገል እንድትደግፉን። ከዚህ በተጨማሪ ደግሞ ምናልባትም ከገንዘብ ጋር የተያያዘ ነገር ብዙም detail ላንሰራበት እንችላለን። ምንድነው ይህን መስራት ያለበት? ይህን group ስናዋቅር ከአማራ ክልል ባህልና ቱሪዝም ከዶክተር ሂሩት ጋር በደንብ ተወያይተንበት ከፌዴራል መንግስት ቅርስና ጥበቃ አካሎች ጋራም በጋራ እነሱን የምናገዝበት ነገር እውቀታችንን ማዋል። አሁን ችግሩ እኛ ሀገር እውቀት ለእውቀት የሚከፈለውን ክፍያ መንግስትን ማገዝ አለብን። ምናልባትም ዶክተር አብይን ወይም አቶ ገዱን በዚህ ጉዳይ ላይ interfere አድርገው ሌላ ጭንቀት ውስጥ ከመክተት እኛ ስለ ሀገራችን የሆነ ነገር እንስራ፣ የሆነ ነገር እናበርክት። የሕክምና ባለሙያዎች በጣም በርካታ ነገር እየሰሩ እያገለገሉ ነው ሀገሪቱን። የአይን ሕክምና፣ የልብ ሕክምና በጎ አድራጎቶች አሉ። የህግ ክፍሎችም እንደዛው የተለያዩ አቅመ ደካማዎችን በጥብቅና እየቆሙ አገልግሎት እየሰጡ ነው። እኛ መሀንዲሶችስ ምንድን ነው ማድረግ ያለብን? ኢንዱስትሪ እየወደቀ ነው፣ እሱን መደገፍ፣ ቴክኖሎጂዎችን አዳዲስ ቴክኖሎጂን በማምጣት አገሪቱን ወደ ተሻለ ደረጃ ማድረስ፣ እንዲሁም እንደዚህ አይነት እንደ ላሊበላ አይነት ታምራዊ የሆነ ቅርስ ላሊበላ ሲሰራ እኮ ከዛሬ 900 ዓመት በፊት እንደ ሀገር ያልተመሰረቱ ሀገሮች ነበሩ። እንደ ሀገር የማይታወቁ ሀገሮች ነበሩ። እኛ ግን እንደ ሀገር አለን። ቅርሱን እስካሁን አቆይተናል፣ አባቶች አቆይተውናል። እኛ ግን አድሰን ማስቀጠል አለብን። እባካችሁን ላሊበላ እንታደግ፣ በእግዚአብሔር ስም ነው የምለምናችሁ። ከባህልና ቱሪዝም ጋር በመሆን አንድ የሲቪል መሀንዲስ፣ የ electrical ና mechanical፣ የ geotech፣ የ structure መሀንዲስ፣ የአርኪቴክቶች group፣ የስራ ተቋራጮች፣ አጠቃላይ geotech ከመሬት በታች ያለ ቅርስ የሚያጠኑ የቅርስ ባለሙያ፣ ጂኦሎጂስቶች፣ ሃይድሮሎጂስቶች ይህንን ያዋቀረ ከምህንድስና group አንድ ነገር ብንሰራ የተሻለ ነገር እናበረክታለን የሚል ሀሳብ አቅርቤያለሁ። እንዲሁም ምናልባት ከአዲስ አበባ አሃዱ ሬዲዮ ጣቢያ ጋርም ቅድም ውይይት አድርገን ነበረ። ይህን የሰማችሁም የተከታተላችሁት ካላችሁ እስቲ እባካችሁ ላሊበላን እንታደግ፣ ከዚያም አልፈን ሌሎችንም ቅርሶችን የምንጠብቅበት መዋቅር እንፍጠር፣ ሀገራችንን እንጠብቅ፣ ከመንግስት ብቻ እንጠብቅ፣ እንደ ዜጋ ራሳችን ማድረግ የሚገባንን ነገር እናድርግ፣ የምህንድስና group እናቋቁም። ይህን እንድታደርጉልኝ በዚህ አጋጣሚ ጥሪዬን አቀርባለሁ። ወደ ውይይታችን ከመግባታችን በፊት እስቲ ከአንድ አፍታ በኋላ እንመለስ።
በግንባታ ዘርፍ ላይ የሚያተኩር ሳምንታዊ የቴሌቪዥን ፕሮግራም ኤቫ ሾው። ፕሮግራሙ በግንባታ ዙሪያ የወጡ ሕጎች፣ አዋጆችና መመሪያዎች በዘርፉ ባለሙያዎች ይተነተኑበታል።
በግንባታ ዲዛይንና አተገባበር ላይ ተግባር ተኮር እውቀት ይጨብጡበታል። አዳዲስ ዘመናዊ አሰራርና ቴክኖሎጂዎች ይተዋወቁበታል። ኤቫ ሾው በመንገድና ድልድይ፣ በህንፃ፣ በውሃ ነክ ስራዎች፣ በከተሞች ፕላን፣ መሬት አጠቃቀምና በሌሎችም ላይ የሚስተዋሉ ችግሮችና የመፍትሄ ሀሳቦች በጥልቀት ይቀርቡበታል። ፕሮግራሙ በግንባታ ዘርፍ እውቀት፣ ብቃትና ልምዱ ባላቸው ባለሙያዎች እየተዘጋጀ ዘወትር ቅዳሜ ከ7 ሰዓት ከ30 በኋላ በአማራ ቴሌቪዥን ወደ እርስዎ ይቀርባል። ፕሮግራሙን ስፖንሰር እንዲያደርጉ እንጋብዛለን። አቤሴሎም መለሰ መልቲሚዲያ ፕሮሞሽን ከአማራ ቴሌቪዥን ጋር በመተባበር የሚያዘጋጀው ፕሮግራም ነው። ጥራት ያለው ግንባታ ዘመን ተሻጋሪ ነው።
ተመልካቾቻችን ተመልሰን መጥተናል። እንግዲህ ያው ኤቫ ሾው እንደምታውቁት የሀገራችን የኮንስትራክሽን ዘርፍ ያለበት ችግርን ካለበት ችግር ለማውጣት በኮንስትራክሽን ዘርፍ አስተዳደር ውስጥ ያሉ የሕግ ማዕቀፍ ክፍተቶችን በማስተካከል ባለሙያዎችን በመጋበዝ ውይይት እያደረግን ሀገሪቱ ውስጥ ያለውን የኮንስትራክሽን ኢንዱስትሪ ካለበት ችግር ማውጣት የሚለውን ዓላማ ይዞ ፕሮግራም እያዘጋጀ ወደ እናንተ የሚያቀርብ ፕሮግራም ነው። ከላሊበላ ጋር ተያይዞ እንግዲህ እያንዳንዱ መሀንዲስ በደንብ ትኩረት ሰጥቶት ምሁራን፣ ተመራማሪዎች፣ የስራ ተቋራጮች፣ አርክቴክቶች እንግዲህ አደራላችኋለሁኝ። በገንዘብ መርዳት የምትፈልጉ፣ እኛ በእውቀትና በ material ነው መሀንዲሶች ማድረግ አለብን ብዬ የማስበው። በገንዘብ ግን መርዳት የምትፈልጉ በባህልና ቱሪዝም አማካኝነት በጣና branch ባህር ዳር ከተማ ላይ የተቋቋመ አንድ account አለ። እዛ ላይ ምናልባት ምስሉ ላይ በደንብ በግልጽ ይቀመጥላችኋል። በዛ account በገንዘብ መርዳት የምትፈልጉ በገንዘብ፣ በእውቀት መርዳት የምትፈልጉን በእውቀት፣ በሀሳብ፣ በሁሉም ነገር ላሊበላን ለማዳን ሁሉም ነገር እንቀበላለን። ከገንዘብ ጋር ተያይዞ ግን ምናልባት ሌላ false account ኦች እየከፈቱ ማሰባሰብ ስራ እየተሰራ ነው የሚል ወሬም እየሰማን ስለሆነ በዶክተር ሂሩት አማካኝነት የተሰጠን account አለ። የባህልና ቱሪዝም የሚመራው በዛ account ላይ ገንዘብ ማስገባት ትችላላችሁ። መሀንዲሶች ግን እውቀታችሁን፣ ያላችሁን resource፣ ኮንትራክተሮች በተለይ ክሬኖችን ምናምን በመተባበር አብረን እንድንሰራ ጥሪዬን አሁንም በኢትዮጵያ ሕዝብ ስምና በእግዚአብሔር ስም እጠይቃለሁኝ። አመሰግናለሁ። ወደ ውይይታችን እንገባለን። ፕሮግራሙን አዘጋጅቼ ወደ እናንተ ማቀርበው አቤሴሎም መለሰ ነኝ። የዛሬው እንግዳዬ ከባህር ዳር ዩኒቨርሲቲ architecture department ኃላፊ በኃይሉ መለሰ፣ ከባህር ዳር ከተማ አስተዳደር መሬት ልማት ስራ ሂደት አስተባባሪ አቶ ሙላትን ጋብዣለሁኝ። የመጀመሪያ ጥያቄ የሚሆነው ለበኃይሉ ነው። በኃይሉ እንኳን ደህና መጣ። አቶ ሙላትም እንኳን ደህና ወደ ፕሮግራም የመጣችሁ ብዬ እላለሁኝ። ብዙ ጊዜ የባህር ዳር ከተማዎች ህዝብ የሚጠይቀኝ ጥያቄ አለ። የባህር ዳር ከተማ ፕላን ምን ደረጃ ደረሰ? እስቲ እባክህ ባህልን ጠይቅልኝ ብለዋል። ከሱ እስቲ መግቢያ እንጀምር።
እሺ፣ አመሰግናለሁ። የባህር ዳር ከተማ ፕላን የተጀመረው አምና ነው። እሱም ያው ፕላኑ ሳይሆን የነበረው ፕላን ምን ጠንካራ ጎን ነበረው፣ IDP ይባላል ያው ስሙ። እሱ ምን ጠንካራ ጎን ነበረው፣ ምን ደካማ ጎን ነበረው የሚል ግምገማ አካሂደን ለሚመለከታቸው አካሎች ሪፖርቱን አቅርበናል። ከአሁን ሐምሌ መጀመሪያ ማለት በ2009 ጀምሮ የፕላን ስራው ተጀመረ የሚባለው እዛ ላይ ነው። ያኛው የግምገማ ነው። ጠንካራ ጎኑ ምንድን ነው ብለን በሚቀጥለው አሁን በአሁኑ ላይ ተግባራዊ ለማድረግና ደካማ ጎኑ እንዳይደገም ለማድረግ ማለት ነው። ይህ ከሐምሌ ጀምሮ ስራው ተጀምሯል። በአሁን ሰዓት inception report ማለት በምን መልኩ በምን አይነት ሰዎች እንዴት ይሰራል የሚሉ ዝርዝር ሀሳቦችን የያዘ inception report አሁንም ለሚመለከታቸው ማለት ለከተማ አስተዳደሩና ከተሞች ፕላን ኢንስቲትዩት ዩኒቨርሲቲው ጨርሶ አስገብቷል። አንዳንድ ባሉ አገራዊ ሁኔታዎች ምክንያት ያው ፕላን ሲባል የብዙ ተሳትፎ ነው የሚፈልገው። የመንግስት መዋቅሩን ይፈልጋል፣ ህዝቡን ይፈልጋል። ባለሙያ ብቻ አይደለም። አሁን ባህር ዳር ዩኒቨርሲቲ provide የሚያደርገው የባለሙያውን part ነው፣ የባለሙያውን ክፍል ብቻ ነው እና የህዝቡና የመንግስት አካላት ተሳትፎ ስለሚያስፈልግ እነዚህን አቀናጅቶ ለመሄድ ትንሽ የመዘግየት ነገር ተደርጎ ባለው ነባራዊ ሁኔታ አሁን ግን ወደ ስራው እየተመለስን ነው። በአሁን ሰዓት ህዝቡን አስተባብረን በምን መልክ እንደምንሄድ እየተሰራ ነው። ያው እዚህ ደረጃ ላይ ነን ያለ ነው ማለት ነው። አሁን
እሺ bye፣ በጣም ነው የማመሰግነው። ያው የብዙ ሰው ጥያቄ ስለሆነ ነው። ብዙ ጊዜ ከ master plan ጋር የተያያዙ ጥያቄዎች ይነሳሉ። እኛም ያው በተለምዶ master plan ነው የምንለው። ምናልባት ይሄ IDP ብለሃል፣ integrated development plan ነው የሚባለው። ከዚህ በተጨማሪ ደግሞ ስለ structural plan ም፣ master plan የሚለው ስያሜ አሁን ላይ ትንሽ እየወጣ ነው። እንደው ለተመልካቾቻችን በዚህ ጉዳይ ላይ ማብራሪያ ብትሰጥ።
እሺ፣ ያው የከተማ ፕላን ነው ሁሉም የሚባለው። የከተማ ፕላን approach ኦች ማለት አቀራረቦች የተለያዩ ናቸው። በጊዜ ሂደት ሀገራችን ኢትዮጵያ ከ master plan ጀምራ ቀደም ሲል master plan የሚባለውን approach ማለትም አቀራረብ ተከትላ ስለሄደች ነው ብዙ ጊዜ የከተማ ፕላን master plan በሚባል የሚጠራው እንጂ ከዛ በኋላ IDP ን ተግባራዊ ስታደርግ ነበረች። ከዛ በኋላ ደግሞ አሁን structure plan ላይ የሚባለው አይነት ላይ ነን ያለ ነው። ልዩነቱን ባጭሩ ለማሳየት ያህል master plan ለ20 ዓመት ነበር የሚያገለግለው። ባለሙያዎች ያው የ physical ባለሙያዎች ውስን ባለሙያዎች ብቻ ናቸው የሚሳተፉት። ከዚህ አንጻር 20 ዓመት ከመቆየቱ አንጻር ግትር ነው ይባላል። ግትር ነው ማለት በቃ master plan ኑ ብሏል ብሏል፣ 20 ዓመት ደርሶ እስኪቀየር ድረስ በዛው መልክ ይቀጥላል ማለት ነው። ይሄኛው እንደማያዋጣ ታይቶበት ወደ IDP ገባ። IDP ደግሞ የብዙ ሴክተር መስሪያ ቤቶችን አቀናጅቶ integrated developmental plan ስለሆነ ልማቱን በተቀናጀ መልኩ ለማስኬድ የሚሞክር ነው። ከዛኛው በተሻለ የባለሙያ ስብጥር ይጨምራል። እሱም በተወሰነ ደረጃ ብዙ ድክመቶች ስለታየበት አሁን structural plan የሚባለው ነው። ይሄ structural plan 10 ዓመት ነው። በርካታ ባለሙያ ስብጥር የተቻለውን ያህል የባለሙያ ስብጥር እንዲገባ እንዲሳተፉ ይጋብዛል። በዚህም የተነሳ ዋና ዋናዎችን ብቻ ነው፣ structural element ኦችን ብቻ ነው ፕላን የሚያደርገው። የቀሩትን በባህሪው structural plan ተግባራዊ የሚሆነው local developmental plan ወይም neighborhood developmental plan በሚባል ማስፈጸሚያ በየትንሽ አካባቢዎች ቢያንስ ከ10 ሄክታር ጀምሮ ባሉ አካባቢዎች ላይ እስከ 5 ዓመት maximum ቢቆይ 5 ዓመት ባጭር ባጭሩ እንዲደረግ በዚህ ነው ተግባራዊ የሚሆነው። እና አሁን እየተከተልን ያለ ነው structural የባህር ዳርም structural plan የሚሰራው እሱን ተግባራዊ ለማድረግም የተወሰኑ ማስፈጸሚያ መተግበሪያ አካባቢ ልማት ፕላኖችን አብረው መሰራት አለበት ማለት በዛ መልክ ነው የሚሰራው ማለት ነው። More ተጣጣፊ እንዲሆን በዚህ መልክ ወደዛ እንዲሆን ማለት ነው።
Flexible እሺ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በአማራ ቴሌቪዥን ነው። እንግዲህ ብዙ ጊዜ እንደምታውቁት ከተማ ውስጥ ከ master plan ጋር ተያይዞ መዘጋጃ ቤቶች የመሬት ጥያቄዎች ሲመጡ፣ የፕላን ጥያቄዎች ሲመጡ፣ የተለያዩ የግንባታ ጥያቄዎች ሲመጡ ከ master plan ጋር እየተያያዘ የሚነገሩ ነገሮች አሉ። ምናልባትም ብዙ ጊዜ ያው መዘጋጃ ቤት ጎራ ያላችሁ ሰዎች የምታውቁት ነገር ነው የሚሆነው። ይሄ master plan የሚለው rigid ነው የሚል አስተሳሰብ አለ። እሱ ደግሞ መቀየር አለበት። በ structural plan፣ በ IDP በሚባለው flexible መሆን አለበት የሚል አስተሳሰብ ጥሩ ነው፣ የምንደግፈውም ነገር ነው። ምክንያቱም እንደ ሀገርም ሁሌ rigid መሆን ሀገሪቱን ወደኋላ ነው የሚጎትታት። ስለዚህ flexible ሲሆን ለምትፈልገው አገልግሎት መሬቱን ለምትፈልገው አገልግሎት በየጊዜው እየቀያየርክ መጠቀም ትችላለህ። ብዙ ጊዜ ሆቴል ከሆነ ሆቴል ነው ይባላል፣ ገበያ ማዕከል ከሆነ ገበያ ማዕከል ነው ይባላል። ሌላ አገልግሎት ማዋል አትችልም። በ master plan እንትን ውስጥ የመሬት soil type ኡንም ራሱ identify የምታደርጉበት ነገር ያለ ይመስለኛል። ከዚህ ጋር ተያይዞ እንደው ምናልባት ያው የባህር ዳር ከተማ አስተዳደር የመሬት ልማት የስራ ሂደት ኃላፊ የተሰጠኝ ባለሙያ አቶ ሙላት፣ ከዚህ ከመሬቶች ጋር ተያይዞ፣ ከ master plan ጋር ተያይዞ ብዙ ጊዜ የታጠሩ መሬቶች በ master plan ኑ ላይ identify አይደረጉም የሚሉ አሉ። በ master plan ኑ ተፈጻሚነት ባለመሆኑ ምክንያት ሊለሙ አልቻሉም የሚሉ ወገኖች አሉ። እስቲ እዚህ ላይ ምንድን ነው የምትለው?
ያው እዚህ ላይ ምንድነው፣ መንግስት ቀደም ሲል የነበረውን የመሬት አጠቃቀም ስርዓት ለተለያዩ ዓላማዎች ሲባል የራሱ የመሬት ልማት ማኔጅመንት ፖሊሲና ስትራቴጂ ቀርጾ ወደ ስራ የገባ ያው አመታት ተቆጥረዋል። ይሄ ፖሊሲና የመሬት ልማት ፖሊሲና ስትራቴጂ በዋናነት አስፈላጊነቱ አንዱ አሁን ሲባል የነበረውን ከተማ የሚመራበትን ፕላን ልክ ሰዎች የራሳቸው የስራ መመሪያና የህይወት መመሪያ እንዳላቸው ሁሉ ከተማ የራሱ መመሪያ አለው እና የፖሊሲና ስትራቴጂ ዋና አስፈላጊነት ከተሞች በፕላን እንዲመሩ፣ በግለሰቦች መልካም ፈቃድ ሳይሆን በፕላን እንዲመሩ ለማድረግ ይሄ ፖሊሲና ስትራቴጂ ወጥቷል። ከዚህ አንጻር ይሄ ፖሊሲና ስትራቴጂ ወጥቶ ተግባራዊ እንዲደረግ ያስፈለገበትን ምክንያት አንዱ በከተሞች የተሟላ የመሰረተ ልማት ዝርጋታና አቅርቦት እንዲኖር ነው። ሌላውም እንደዚሁ በከተሞች ደግሞ የአገልግሎት ኢንዱስትሪዎች ስርጭታቸውን ጠብቀው በተቀመጠለት የመሬት አጠቃቀም ሚናቸውን እንዲወጡ ነው። ሌላው ደግሞ አስፈላጊነቱ መሬት የጋራ ሀብት ነው። የጋራ ሀብት ላይ ደግሞ የጋራ ወይም እኩል ተጠቃሚነት፣ የህዝቡን እኩል ተጠቃሚነት ለማረጋገጥ በሚል ነው አስፈላጊነታቸው። ከዚህ አንጻር አሁን እየተከተልነው ያለነው በየትኛውም መንገድ በተለይ የሊዝ አዋጁ ተግባራዊ ከተደረገ ወዲህ መሬት በፕላኑ ላይ በተቀመጠው ከመሬት አጠቃቀሙ ውጪ ማንም አይፈቅድምም፣ የሚወስነው አካልም አይፈቅድም። ምናልባት ይህንን ችግር ትልቁን ችግር የፈታው የሊዝ አዋጁ ነው። በዚህ መሰረት ቀደም ሲል በተለያዩ አግባብ የተላለፉ ለተጠቃሚዎች የተላለፉ መሬቶች ነበሩ። ለዚህ ለአገልግሎት ኢንቨስትመንት ለምንለው ዘርፍ በተለምዶ ዝም ብለን እኛ ሁሉንም ያው ንግድ ስለምንለው በዛ ኢንቨስትመንት ዘርፍ በድርድር የሊዝ አዋጅ ቁጥር 721 04 ወጥቶ ተግባራዊ ከመደረጉ በፊት በድርድርም በተለያዩ መንገድም ተላልፈው ነገር ግን ታጥረው የተያዙ፣ ቅድም ጥያቄውን እንዳቀረብከው ታጥረው የተያዙ ቦታዎች ብዙ ነበሩ። ህብረተሰቡም በተለያየ መድረክ ላይ ያነሳቸዋል። ታጥሮ ተይዘዋል፣ ልማት ላይ አልዋሉም፣ ለዜጎች የስራ እድል መክፈቻ ይሆናል ተብሎ ታስቦ የተሰራው ስራ በግለሰቦች ታጥሮ እየተያዘ ነው የሚል ለመንግስትም በየደረጃው ላለ አካልም ህዝቡም ሲያቀርብ ቆይቷል። ከዚህ አንጻር ታጥረው የተያዙ ቦታዎችን በ2009 በተለይ የነበረ የከተማው አመራር ትልቅ እርምጃ ነው የወሰደው። በዚህ በማኒፋክቸሪንግ ኢንዱስትሪ ዘርፍ ያለውን ወደ 28 30 የሚደርስ ታጥሮ የተያዘ ፕሮጀክት ተነጥቋል። እንዲሁም ደግሞ በተለያየ ጊዜ ተላልፈው ታጥረው የተያዙ በተለይ በዚህ በአገልግሎት ዘርፉ ከተማ አስተዳደሩ ወደ 43 ፕሮጀክቶችን ነጥቋል። ምናልባት አሁን ታጥረው ሊኖሩ ይችላሉ። መሬት ያው በአሰራር ነው፣ በወረቀት ነው የምትነጥቀው እንጂ መሬት መቼም አይነሳም፣ እዛው ላይ ነው የሚኖረው። ስለዚህ በከተማ አስተዳደሩ በኩል በአጠቃላይ ወደ 80 አካባቢ የሚደርሱ ፕሮጀክቶች በ2009 ዓመተ ምህረት ተነጥቀዋል።
Thank you። እሺ፣ ስልክ አለን እየተባለ ነው። እየተከታተላችሁ ያላችሁት የቫሾ በአማራ ቴሌቪዥን ነው። Hello
Hello፣ አቤት፣ ሰላም ነው።
hello፣ አቤት። እግዚአብሔር ይመስገን።
ከደብረ ብርሃን ነበር። ከደብረ ብርሃን።
እሺ።
ጥያቄ ምንድን ነው? አንደኛው የዚህ ከ master plan አፈጻጸም ጋር ተያይዞ እነኚህ ከ1,000 ከ500 ካሬ በላይ ያሉ ቦታዎች ምን ውሳኔ አግኝተዋል እስካሁን ድረስ የሚል ነገር ነው ጥያቄ። 500 ካሬ አለ አይደል? ከዛ በላይ 1,000ም ካሬ ያለው አለ፣ 1,200ም ካሬ ያለው አለ። እነኚህ ከ1,000 በላይ ከ500 ካሬ በላይ ያሉ ቦታዎች እንደ ክልል ምን ውሳኔ አግኝተዋል? ለ master plan ውስጥ ተግባራዊ ለማድረግ ማነቆ አይሆንም ወይ የሚል ጥያቄ ስላለኝ ነው።
እሺ፣ ኃይለ መስቀል ከደብረ ብርሃን ለጠየቀው ጥያቄ መልስ እንሰጣለን። መልካም ቀን። ያው በኋላ ጠቅለል አድርገን ከ master plan ጋር ያለውን ግጭት ታሳየናለህ። ያው ከዚህ ብዙ ጊዜ ምናልባት በባህር ዳር ከተማም እንደ ሌሎችም ሀገር መሬት ሀብታችን በጣም ውስን ነው። በጣም አሁን ላይ የህዝብ ቁጥራችን እየጨመረ ነው። ወደ ከተማ migrate አድርጎ የሚገባ ሰው በጣም ብዙ ነው። የሚገቡ ሰዎች፣ ወደ ከተማ ውስጥ የሚገቡ ሰዎች፣ ከተለያየ አካባቢ የሚገባ ሰው ቁጥሩም እየጨመረ ያለበት ሁኔታ ነው ያለው።
ከ2 ዓመት በኋላ ደግሞ የመኖሪያ ቦታ ነው፣ የመኖሪያ ፈቃድ ይሰጠዋል ለዛ ሰውዬ። የቦታ ጥያቄ፣ የመኖሪያ ቦታ ጥያቄ ያነሳል። ሌሎችም ተጨማሪ ነገሮች ያነሳሉ። ረጅም ዓመት ደግሞ እዛ አካባቢ የኖሩ ሰዎች የመሬት ባለቤት አይደሉም፣ የመኖሪያ ቤት የላቸውም፣ ተጠቃሚ አይደሉም። ስለዚህ ምናልባት መንግስት እንደ ባህር ዳር በተለይ ያው እንደ አጠቃላይ እንደ ሀገርም ችግር አለ። እንደ ባህር ዳር መሬት ወደ ጎን ከሚሰፋ ለነዚህ የቤት ፈላጊዎች መሀል መሀል ለታጠሩ ቦታዎች ላይ ወይም መሀል ቦታዎች ላይ ከተሞች ወደ ላይ እንዲያድጉ ለምን አይደረግም? አሁን ሌላ Europe ም የትም ስትሄድ ያለውን ውስን ሀብት ለመጠቀም መሬትን ወደ ጎን ከማስፋት፣ ከአርሶ አደሩ መሬት ገብቶ ከመጋጨት ወደ ላይ ማደግ ባህሪ ያለው። እንደው እዚህ ላይ እስቲ ያላችሁን አስተያየት ባይ እንደው አስተያየት።
አዎ፣ እንደ አስተያየት ነው። ይሄ በዋናነት ከህብረተሰባችን ጋር ያለው አመለካከት ጋር የሚያያዝ ይመስለኛል። እንደ ሳይንስ ያው መሬት በጣም ውስን ነው፣ ቋሚ ነው፣ አይጨምርም። የሰው ብዛትና ፍላጎት ደግሞ በየዕለቱ እየጨመረ የሚሄድ ነገር ነው። ስለዚህ ከትንሽ ዓመታት በኋላ መቆሚያን ቦታ ሊጠፋ ይችላል ማለት ነው በዚህ የሄድን ከሄድን። ስለዚህ በትክክል በእቅድ አስበን አስቀድመን መሬት አጠቃቀማችንን መምራት አለብን እና vertical development ኡ ምንም አማራጭ የሌለው ነው። እንዲያውም ወደፊት ሌላም ሌላም ደግሞ መምጣት አለበት ካለው የመሬት scarcity አኳያ ማለት ነው። ስለዚህ ምንድን ነው እኛ ጋር ያለው ብዙ ጊዜ አሁን በተግባር ስናይ ህብረተሰባችን መሬት ነው የሚፈልገው።
ይቅርታ ስልክ አለ እያሉኝ ነው። Hello፣
Hello፣ ጤና ይስጥልኝ።
አቤት። እግዚአብሔር ይመስገን።
ጥያቄ ነበረኝ።
እሺ።
ምንድነው የቀረቡትን ከመዘጋጃ የቀረቡትን ባለሙያ አቶ ሙላትን የምጠይቀው ነገር አለኝ።
እሺ።
የከተማ master plan ኦች በዋናነት አሉ። ከነዚህ master plan ኦች ውስጥ ዞኖች ደግሞ አሉ። በየዞኑ ተከፋፍለው የሚሰጡ እንትኖች እንደየአካባቢያቸው አገልግሎት አላቸው። እናም የእኔ ጥያቄ ምንድን ነው፣ የዞን ለውጥ የሚደረገው በምን ምን formality ዎች ሲሟሉ ነው? አንዳንድ ቦታዎች ግለሰቦች በይዞታ ተይዘው ያሉ ቦታዎች ይኖሩና green area ናቸው፣ አሁን አልመጣንባችሁም፣ በሆነ ጊዜ ይቀየራል እና እንደዚህ እየተባሉ ይቀመጣሉ። ዞን ለውጥ የሚደረገው ምን ምን ሲሟላ ነው? አንደኛ ጥያቄ እሱ ነው። ሁለተኛ ደግሞ እስከ መቼ ነው እንዲህ አይነት ነገሮች እየተንከባለሉ የከተማውን master plan ሳያጓድሉም ወይ? እነዚህ ነገሮች እስከ መቼ ነው የሚጸዱ? ይህን እንድጠይቅልኝ ነው። አመሰግናለሁ። አብሽሮ።
እሺ፣ አጥናፉ ለሰጠኝ ጥያቄ መልስ እንሰጣለን። ተከታተል። እስቲ ከዚህ ማለት issue በጣም ብዙ ጊዜ እኔ በጣም ስለሚገርመኝም ነው። እንደ Europe ም ስትሄድ የሆነ ሀገርም ስትሄድ የምታየው ነገር አለ። ከተሞች ወደ ላይ ነው የሚያድጉት። ያ ማለት ያለን resource በአግባቡ ለመጠቀም ነው። ምንድን ነው እኔ ብዙ የምጠራጠረው ነገር ስላለ ነው። ምንድን ነው ከተማ ወደ ጎን የሚሰፋው፣ ወደ ላይ ለምን አያድግም? እንደው እዚህ ላይ አንተም technically እሱም በደንብ ያብራራልኛል።
እንዳልኩ ነው። አሁን የማህበረሰባችን ነገሮችን የሚረዳበት ነው የሚመስለን። ምንም ጥያቄ የለውም። መሬት ከትንሽ ጊዜ በኋላ የልጅ ልጆቻችን ምን እንደሚያገኙ እያየን ነው። ከስንት ድሮ 1000 ካሬ ሜትር የሚሰጥ ነበር እያለ እያለ አሁን 100 ወይም 150 ከዛ እኮ አዲስ አበባም ወደ 50 ምንድን ነው መሬቱ ድርሻችን በጣም እያነሰ ህዝብ ከመብዛቱና ፍላጎታችን በጣም ለብዙ ነገር መሬት ስለምንፈልግ እና መኖሪያ ሰው ብዙ ጊዜ ወደ ጎን የሚያስኬድብን ይሄ መሬትን መፈለግ አለ።
75ም ደርሷል።
በቃ እንትን አይልም፣ ፈቃደኛ አይደለም። በቃ መሬት አሁን አፓርትመንት ወይም ኮንዶሚኒየም ውስጥ ቢሰጠው ተጨማሪ መሬት ይፈልጋል። ይሄ ጭንቅላታችን ውስጥ ያለ ነውና ከፍተኛ የግንዛቤ ስራ ካልተሰራ ይሄ አስተሳሰብ ስላለ ያስገድደዋል ፕላኑ ወደዛ እንዲሄድ። ለምን ዞሮ ተቀባይነት ማግኘት አለበት ባለው አመራርም በሁሉም ህዝብን ለህዝብ ስለሆነ መሰራት ያለበት የህዝቡን አመለካከት ሳትቀይር በጉልበት ያንን ነገር ማድረግ አስቸጋሪ ስለሚሆን የህዝቡ አመለካከት በተዘዋዋሪ ፕላኑ ላይ ተጽዕኖ ስለሚያሳድር ነው ወደ ጎን እየተለጠጠ ያው አሁን በተግባር እያየ ነው ብዙ ብዙ ችግሮች እየገጠሙ ወደ የእርሻ ቦታ ከማጥፋት ጀምሮ ማለት ነው።
እስቲ እንደ ባህር ዳር ደግሞ እንደው ለምንድን ነው ወደ ጎን የሚሰፋው?
አዎ
ለምን ከተማ ውስጥ ወደ ላይ አያድግም ከተሞች?
ልክ ነው። በተለያዩ ስልጠናዎችም ስንሳተፍ ይህ ጉዳይ ይነሳል። የተለያዩ ሀገሮችም ምሳሌ እየሆኑ ከተማቸውን ወደ ጎን ከማስፋት ወደ ላይ አሁን አንተ ባልከው አግባብ የሚያሰፉበት ሁኔታ እንዳለ እና ተግባራዊ አድርገውም እየተጠቀሙበት እንዳለ በምሳሌ የሚቀርቡ ነገሮችን እንሰማለን። በመጀመሪያ ወደዚህ አስተሳሰብ ህብረተሰቡ መምጣት አለበት። አሁን ባለው ሁኔታ የአብዛኛው ሰው ፍላጎት ካሬ ሜትሩ የፈለገውን ያክል ቢያንስም ብቻውን አጥሮ የመኖር አስተሳሰቦች አሉ። አንድ እሱ ነው። ሁለተኛው አስገዳጅ ነገር ነው። አሁን ባለው ሁኔታ ይህን ጥያቄ ለመመለስ ቅድሚያ ቅድም ከተማ የሚመራው በፕላን ነው ብለናል። ፕላን አስገዳጅ ነው፣ ማንም አይጥሰው። ይህንን ስትራቴጂ ይሄ ከተማ ከእንግዲህ ወደ ጎን እያሰፋን አርሶ አደር እያፈናቀል በዚያ በዚያ በመሳሰሉት መንገዶች resource ኡን በአግባቡ መጠቀም አልቻልንም ከተባለ መደረግ ያለበት ነገር ምንድን ነው? በዚህ ዙሪያ የህግ ማዕቀፍ መውጣት አለበት። የህግ ማዕቀፉ ሲወጣ ፕላኑ ነው። ፕላኑ በዚህ መንገድ ነው መጽደቅ ያለበት፣ ወደ ላይ መስፋት አለበት ተብሎ ጥናት መካሄድ አለበት። ነባራዊ ሁኔታው መካሄድ አለበት። የህብረተሰቡ አሁን ያለው በዚህ ዙሪያ ወደ ላይ ከማደግ ጋር ያለው አስተሳሰብ አብሮ መጠናት አለበት። ብዙ የሚጠኑ ጥናቶች ይኖራሉ። በዛ መሰረት ጥናት ከተጠና በኋላ ከተማውን ወደ ጎን ከማስፋት ወደ ላይ ማስፋት ይሻላል ወደሚል የረቀቀና አስፈላጊነቱ የተገለጸበት የህግ ማዕቀፍ ሲወጣ በዛ ላይ ፕላኑ ወደ ማስገደድ ይመጣል። ፕላኑ ሲያስገድድ አሁን አንተ ያልከውን ወደ ላይ የማስፋት ስትራቴጂ ተከትሎ ለመፈጸም የሚያስቸግር ይኖራል አይመስለኝም። አሁን ባለንበት ሁኔታ ግን እነዚህ ጥናቶች ባህላችን፣ ልምዳችን፣ በዚህ ዙሪያ ያለን አስተሳሰብ እነዚህ ነገሮች በሂደት ተቀርፈው ህብረተሰቡ የዚህ እንትን ወደ ላይ የማደግን ከጎን መስፋት ይልቅ ወደ ላይ የማደግን አስተሳሰብ እንዲይዝ በማድረግ በዛው በከተማ በሚመራበት በፕላን አስገዳጅነት የሚመጣ ነው ብዬ አስባለሁ ወደፊት።
እሺ ሙላት ከልብ አመሰግነው። ጤና ይስጥልኝ።
ጤና ይስጥልኝ።
እግዚአብሔር ይመስገን። ማን ልበል?
ከምዕራብ አርማጭሆ ፈጠነ እባላለሁ።
እሺ ፈጠነ፣ ሀሳብ ጥያቄ?
አዎ ጥያቄ ነው።
እሺ።
ለምሳሌ አሁን ተስቱ ላይ እያየሁ ነው። የዚህ የምዕራብ አርማጭሆ መዘጋጃ ማለት ነው።
እሺ።
አጋጣሚ ያው የይዞታም አለ ምሪም አለ። ይሰማል?
አዎ አዎ አዎ።
ይዞታም አለ ምሪ አለ። ግን ከምሪው ላይ በይዞታ 15 ዓመት የያዘውን ሰው ማለት ነው።
እሺ።
ነጥቀው መንገድ ነው በሚል መንገዱን ራሳቸው ሽጠው መንገድ ነው በሚል ግን ከግለሰቡ 20 በ30 ጥናት እያለው በርተውታል። ይሄ እንዴት ነው ጥያቄ ነው።
5 ዓመት ይዞታውን 5 ዓመት አቆይተ የነበረን ይዞታ
15 ዓመት
Okay 15 ዓመት። እሺ።
ያንን ነጥቀው መንገድ ነው በሚል መንገዱን ራሳቸው ሽጠው ከግለሰቡ መርተዋል። ይሄ እንዴት ነው ጥያቄ?
እዚህ ጋር አቶ ፈጠነ clear ማድረግ ያለበት መንገድ ነው ተብሎ በ master plan ኡ ላይ ያ ቦታ እንድትነሳ ከተደረገ በኋላ ለሌላ ሰው ነው ቦታው መልሰው የሰጡት
መንገዱ መንገዱ ክፍት ነው፣ የመንግስት ቦታ ነው ብለውታል።
ነው መንገድ ወጣበት። አዎ ግን ከይዞታ 15 ዓመት ከኖርክበት ይዞታ ስትነሳ መንገድ ነው ተብሎ ነው። መንገዱ ወጣ አልወጣም?
አይደለም። 15 ዓመት የያዙት ቢያንስ 20 በ30 ነው።
እሺ 30 ዓመት ይሁን ከዛ መሬት ላይ አንተን ምን አደረጉ? ተነሳና መንገዱ ወጣ አልወጣም? እሱን ንገረኝ።
መንገድ እኔ ገጥሞ መንገድ አለ አዋሳኝ ይሰማል?
አዎ ይሰማል።
አዋሳኝ ከእኔ ገጥሞ 10 መንገድ ነበር።
ከይዞታው የተፈናቀለው ሰውዬ መሬቱ ላይ መንገድ ወጣ አልወጣም?
ይዞታውማ አለ 20 በ30 አለ። ከ20 በ30 ቀንሶ 10 ሜትር ነው የመሩ።
ግን መንገዱ ወጣ በዛ ጋር
መንገዱን ራሳቸው ሽጠውታል።
ለሌላ ሰው
ለሌላ ሰው ሽጠው ደግሞ ያንን 20 በ30ውን ለመቀነስ ነው የመሩ።
እሺ፣ አቶ ፈጠነ ከምዕራብ አርማጭሆ ጥያቄውን መልስ በኋላ ይጠብቁ፣ ፕሮግራማችን ይከታተሉ። እንግዲህ አቶ ፈጠነ የሚያነሱን ጥያቄን ያው ሰብሰብ አድርገን ከመሬት ልማት ጋር ተያይዞ ለምን መሰለ ይህን ጥያቄ በተደጋጋሚ የምናነሳበት ምክንያት አለን። በህግ ማዕቀፍ ውስጥ ተካቶ ከሆነ በህግ ማዕቀፍ ውስጥ፣ የአስተሳሰብ ችግር ካለ ደግሞ በጋራ የአስተሳሰብ ችግሮችን ማህበረሰብ ውስጥ እያሰረጽን በቃ ይሄ የመሬት ባለቤትነት ወይም መሬትን በሰፊ መያዝን እንደ ግዴታ እንዳይወስዱት መተው እንዳለባቸው ማስተማር day to day። አሁን አዲስ አበባ ድሮ 150 ካሬ ነበር፣ አሁን እኮ 75 ደርሷል። 50ም እየደረሰ ነው የሚባልም ነገር እየሰማን ነው። ስለዚህ የክፍለ ሀገር ከተሞች መሬቱን ያለውን resource የሰው ቁጥር እየጨመረ ከተለያየ አካባቢ እየመጣ ባለበት ሁኔታ መሬቱን በአግባቡ ለመጠቀም ለምን እድገታችንን ወደ ላይ አይሆንም? ይህ እኮ ቤት ተከራይተህ ከምትኖር የራስህ ቤት ውስጥ 10ኛ ፎቅ ላይ ብትኖር ነው የሚቀልህ። ዋጋውም እንደዛው በተለያየ ለምሳሌ 10ኛ ፎቅ ላይ ያለ የቤት ሽያጭ ዋጋና ወይም የግዢ ዋጋና ground ላይ ያለ ይለያያል አይደል? የዛን አይነት እንደ ስፋቱ፣ እንደ ጥበቱ፣ እንደ quality ው ታይቶ ሰዎችን የቤት ባለቤት በቀላሉ ማድረግ ይቻላል። ዛሬ ከአርሶ አደሮቻችን ጋር መጋጨትም እልህ ውስጥም አንጋባም። ያለንን ሀብት እንዲሁም አይባክንም። ሳይለማ እኮ ታጥሮ የተያዘ መሬት በብዛት አለን። ይህን ወደ ልማት ማዋል የምንችለው በዚህ አይነት መልኩ ነው። እስቲ ከመሬት መረጃ አያያዝ ስርዓታችን ጋር ተያይዞ እያንዳንዷ በከተሞች እንደ ሀገርም እያንዳንዷ መሬት ለምን አገልግሎት ለምን አይነት ነገር እንደምጠቀም የመረጃ አያያዝ ስርዓታችን ምን ይመስላል? ስብሬዝ ላይ
ብሬ እሺ፣ practically ስራው ምን እንደሆነ ያው እኔ እዚህ ስራ ላይ ስላልሆንኩ more የኔ ስራ ፕላን ከማዘጋጀት ጋር ነው። Ideally ነው።
እንደው በሀሳብ ደረጃ ይደግፋል። ሌሎችን መዘጋጃ ቤቶች ባለሙያዎችም ስለሚደግፍ
በሀሳብ ደረጃ ነው። አዎ፣ መዘጋጃ ቤቶች ያው ተግባራዊ ስራውን ያውቁታል እና እሱ more ይናገራል ብዬ አስባለሁ።
እሱ ያብራራል።
የመሬት መረጃ ማለት cadaster ተብሎ የሚጠራው ነው። እያንዳንዱ የመሬት ቁራጭ መሬቶች ከመሬት ጠቅላላ መረጃ ከዛ ጋር በተያያዘ የለማውም ጭምር እና ሌሎችም ከመሰረተ ልማትም እነዛን በተቀናጀ ሁኔታ መረጃ መዝግቦ መያዝ ነው። አሁን እንዲያውም ዘመናችን computerized ስለሆነ በቀላሉ ማንኛውንም መረጃ ምን እንዳለ፣ ምን እንደሚያስፈልግ፣ ምን እንደቀረ ለማወቅ የሚያስችል መረጃ ነው እና በጣም አስፈላጊ ነው። ግን በጣም ለእኔም ጥያቄ የሚሆንብኝ እስካሁን አልተሳካም። ብዙ ጊዜ በየከተማው ባህር ዳር ላይ በ2000 ጀምሮ ሲሰራ ነበር። ብዙ ገንዘብ ሲፈስ አውቃለሁ። ግን ተግባራዊ አልሆነም 100%። እንዲያውም ከኋላው የተነሳው አሁን የገጠር ባህር ዳር ዙሪያ ያሉት እያለቀ ነው መረጃው ተይዞ የመሬት መረጃዎች። የከተማው ግን በጣም እንቅፋት ይበዛዋል። ደግሞ በጣም ወሳኙና በጣም ለብዙ ነገር ብልሹ አሰራሮችንም ለመያዝ ለመቆጣጠር የሚጠቅመው መሬትን አሁን ባልነው በአግባቡ ውጤታማ በሆነ ሁኔታ ለመጠቀም የሚያስችለው እሱ ነው። የትኛው መሬት ክፍት ነው፣ የትኛው አለ አለማም፣ ቁጭ ብለን እዚህ ማወቅ የምንችልበት ነው። አሁን ግን በአሁኑ ሰዓት ምንድነው አንድ ነገር ቦታ ተፈለገ እስኪ ሂድና ፈልግ አይነት ነገር ተኬዶ በእግርህ፣ እንዲያውም እኔ በእንትን የሰማሁት አዲስ አበባ ውስጥ ለማልማት ብሎ መጣ አንድ investor፣ ፈልግና ክፍት ካገኘ እሱን እንሰጥሃለን ይልና እዚህ ጋር አለ ይላል።
ስጠው።
ሄዶ የአንድ ቦታ እሱ ለከሌ ተሰጥቶታል፣ ደግሞ ይፈልጋል። እንግዲህ በጣም እንግዲህ ከ cadaster ጋር ተቃራኒ የሆነ ሁኔታ ማለት ነው ያለው አዲስ አበባ። እንግዲህ ባህር ዳር ምን ልትሆን እንደምችል ከዚህ መገመት ትችላለህ። እንግዲህ አዲስ አበባ አለ ትልቋ የኛ ከተማችን ማለት ነው። እና አፈጻጸም ላይ እስቲ ምን እንደሆነ እንቅፋቱ እኔ ራሴ መጠናት ያለበት ነገር ይመስለኛል። ለምን ተደጋጋሚ fail የሚያደርግ ፕሮጀክት ቢኖር ይሄ ነው። ብዙ ነገር እናስባለን፣ ግን እውነቱ የቱ እንደሆነ ወይ ጥናቶች ራሳቸው እዚህ ላይ በጣም አተኩረው በድፍረት ትልቅ የመንግስት አካላትም ከሆኑ መወቀስ አለባቸው። በእኔ እንዴት እኔ እነሱ እያሉ ለምን fail እንደሚያደርግ ራሱ ግራ ይገባኛል። መንግስት በአቋም ይዘው በቁርጠኝነት ገባውበት ይላል፣ ግን የለም።
እዚህ ላይ ግን እንደው clear ለማድረግ እሰጥሃለሁ እድሉን። ካዳስተር መረጃ ስርዓት በጣም እጅግ በጣም ዘመናዊ ነው። እያንዳንዷን በ plot በ block በምናምን ሸንሽነህ የማ ቤት ምኑ ጋር ነው ያለው፣ የትኛው ክፍቱ ነው፣ የትኛው ምን አይነት ቤት ነው ያለው፣ ስፋቱ፣ መሬቱ፣ ምኑ even የህንፃውን አጠቃቀም ጭምር every profile የሚይዝ ነገር ነው እያንዳንዷን ነገር።
ስፋት መሬቱ ሁሉንም መያዝ ይችላል።
ባህር ዳር ግን እኔ በጣም አሁን ትንሽ feel የማደርገው እንደ ሀገር የሚያስጨንቀኝ ነገር አለ ባህር ዳር ላይ። ባህር ዳር ኢትዮጵያ ውስጥ ትልቅ ከተማ የምትባል ናት። ብዙ ኢንቨስትመንት area፣ ለኢንቨስትመንት ምቹ የሆነች ቦታ ናት። ለመዝናናት ምቹ የሆነች፣ በዓለም አቀፍ ደረጃ ብዙ ስብሰባዎች የሚካሄዱባት ከተማ ናት። ግን የሐዋሳን አይነት እንኳን 5 star ወይም 4 star የምትል ሆቴል የላትም። ከፍተኛው 3 star or 4 star ነው ያለው። ግን ከባህር ዳር ትልቅ ነገር ነው የምንጠበቀው። ኢንቨስትመንትን ወደዚህ በማምጣት፣ የሰዎችን የአኗኗር ዘይቤ system በመቀየር እየተደረገ ያለ ከመሬት መረጃ አያያዝ ስርዓት ጋር ሰዎች መሬትን በአግባቡ ተረክቦት እንዲያለሙ push የሚደረግበት ሁኔታ፣ ዘመናዊ አሰራር ሁኔታዎች በተግባር እያየን አይደለም። ምክንያቱም እኔ አሁን ሐዋሳን አውቃታለሁ፣ አዲስ አበባን አውቃለሁ፣ ናዝሬትን አውቃለሁ፣ በተቻለኝ አቅም ድሬዳዋን አውቃታለሁ። ምን አይነት የመረጃ አያያዝ ስርዓታቸውን በተወሰነ መልኩ አውቃለሁ። ባህር ዳር ጋር ግን ስመጣ even ሰሞኑን መዘጋጃ ቤት ነበርኩ፣ ክፍተቶች አሉ። እችን ውብና ትልቅ ከተማ፣ international የሆነች ከተማ ናት፣ ወደ ተሻለ ደረጃ ለማድረስ መሬቱን ለማልማት የመረጃ ስርዓታችሁ ውስጥ ምን እንደሚመስል እንደው በደንብ ብታብራራልኝ more ስለምታውቀው።
አዎ፣ እንግዲህ አንዱ ቅድም እንዳልኩት የመሬት ልማት ማኔጅመንት ፖሊሲና ስትራቴጂ አስፈላጊ ከሆኑበት ነጥቦች አንዱ ይህንን የከተማ መሬት ሀብትን በአግባቡ ጥቅም ላይ ለማዋል ምን ምን መሰራት አለባቸው የሚለውን ጥያቄ የሚመልስ ነው። ምናልባትም በ2009 አካባቢ መጀመሪያ ላይ ይመስለኛል የመሬት መረጃና ምዝገባ ጽሕፈት ቤት ተቋቁሞ ወደ ስራ ገብቶ እየሰራ ነው። በአሁኑ ውይይት ላይም እዛ የሚመለከተው ባለሙያ መጥቶ ቢሆን ኑሮ ምናልባትም የበለጠ ያለውን ነባራዊ ሁኔታ ሊገልጸው ሊችል ይችላል ብዬ አስባለሁ። ነገር ግን ከኛ ስራ ጋር ያ ጽሕፈት ቤት ስራውን ከጨረሰ በኋላ መብት ፈጣሪዎቹ እኛ ስለሆን ማለት ነው። መብት ፈጣሪዎቹ እኛ ስለሆን ምንጊዜም ቢሆን ስራው ወደኛ መምጣቱ ስለማይቀር ያለውን አንዳንድ ነጥቦች ማለት ይቻላል። ቅድም እንዳልኩት የመሬት መረጃ አያያዝ ዘመናዊ መሆን አለበት ተብሎ ፖሊሲና ስትራቴጂው ሲወጣ የራሱ የሚመልሳቸው ጥያቄዎች አሉ። ይሄ የመረጃ አያያዝ ማህበራዊ ጠቀሜታ አለው፣ ኢኮኖሚያዊ ጠቀሜታ አለው፣ ፖለቲካዊ ጠቀሜታ አለው። ለምሳሌ ማህበራዊ ጠቀሜታውን ስናይ ቅድም እንዳላችሁት አሁን የኛ ከዚህ በፊት የተሰራው መረጃ የአንድ ካሬ ሜትር ቦታ ብትሆን ተሰርቶ ቁልጭ ብሎ የተቀመጠ አለ። ቅድም ወንድሜ እንዳለው ምናልባት ወደ አፈጻጸሙ ሲገባ የመዘግየት ነገር ሊኖር ይችላል። አሁን ያለውን መረጃ ግን አንድ ሰው ምን ያህል ይህን ተግባራዊ ከተደረገበት ወዲህ አንድ ሰው ምን ያህል የመንግስትን ቦታ አጥሮ ይዟል የሚለውን መረጃ አሁን በቀላሉ ማግኘት ይቻላል። ችግር የለብንም። ስለዚህ እዚህ ላይ አሁን ምንድን ነው ይሄ ትኩረት ተሰጥቶት የምንሰራው መሆኑ ቅድም ያልኩት አንድ ማህበራዊ ጠቀሜታው ትልቅ የፍርድ ቤቶችን ስራ ጫና የፈጠረ የወሰን ክርክር ግለሰቦች ጎን ለጎን ገፋኝ ገፋኝ በ10 ሴንቲሜትር ቦታ እስከ ፍርድ ቤት ድረስ በመሄድ ፍርድ ቤቶች ተጨናንቀው ነው ያሉት። የኛ የ technical ባለሙያዎችም በፍርድ ቤት የሚመጣን ትዕዛዝ እንመልሳለን፣ በዛ ላይ እናውላለን። ስለዚህ ይሄ ተግባር ወደ ስራ የተገባበት አንዱ ተግባራዊ ከተደረገና የመብት መፍጠርን ስራውን ስናጠናቀቅ እነዚህ ችግሮች በሙሉ ይቀረፋሉ። ወደ ፍርድ ቤት የሚሄድም አይኖርም። ለምን? መብት ስንፈጥርለት አንድ ካሬ ሜትር ይዞ ከሆነ 10 የሚያዝ 20 የሚያዝ maximum ከፍተኛ የተቀመጠ limit አለ። በዛ ድረስ መብቱን ስለምታስጠብቅለት ከጎረቤት ጋር ምን ያጣለዋል? ይሄ ደግሞ ምን ይጠይቃል? አሁን ከተማ አስተዳደሩ እየሰራው ያለውን የመሬት መረጃ ምዝገባና አያያዝ ስራን በፍጥነት ዳር ማድረስን የሚጠይቅ ይሆናል እንጂ ስራው እየተሰራ ነው። አሁንም ቢሆን
ማልማቱ ላይስ?
ልመጣ ነው።
መሬቱን ማልማት ላይ።
አሁን ይህን ካደረግን በኋላ ሌላው የግድ የሚለን ደግሞ ከዚህ እነዚህ ልጨርስልና ሌላው የግድ የሚለን እነዚህ በቁርጥራጭ መሬት ታጥረው በግለሰብ የተያዙ ቦታዎች ስራ ላይ መዋል አለባቸው። ገቢ ማስገኘት አለባቸው። ወደ ግለሰቦቹ ሲተላለፍ መመሪያ ያለው የሚተላለፍበት ደንብ አለው። ሊዘዋጁ መልሶታል። በሱ በሚተላለፍ ከ1 ካሬ ሜትር ጀምሮ እስከ 100 ካሬ ሜትር ድረስ ታጥረው የተያዙ ቦታዎች ትልቅ በከተማ ውስጥ ትልቅ ልማት የሚያመጡ ናቸው። ገቢያቸው ማለት ነው። ይሄ አንዱ ኢኮኖሚያዊ ጠቀሜታው ነው። መረጃውን የግድ በአግባቡ መያዝ ይሄ ጥቅም ስላለው ነው። ከዚህ ፖለቲካዊ ጥቅሙን ስንወር ደግሞ አንዱ የፖሊሲና ስትራቴጂው አስፈላጊነት የዜጎችን የማህበረሰቡን እኩል ተጠቃሚነት፣ በመሬት ያለውን እኩል ተጠቃሚነት በቀጥታም ሆነ በተዘዋዋሪ፣ በቀጥታም እኩል መጠቀም አለበት። በተዘዋዋሪም ከመሬት የሚገኘው ሀብት ለተለያዩ ማህበራዊ ተቋማት መገንቢያ ሆኖ ህብረተሰቡ በዛ በኩል በተዘዋዋሪ የሚጠቀምበት ሁኔታ ለመፍጠር ይህንን መሬት በአግባቡ ይዞ ቆጥሮ ለሚፈለገው ዓላማ በመዋል መሬት እየተዘጋጀ በመመሪያው በተቀመጠው መመሪያ መሰረት እንዲተላለፍ ከተደረገ የዜጎች በቀጥታም ሆነ በተዘዋዋሪ እኩል የተጠቃሚነት እንትናቸው እንትን ስለሚል መሬት ስለሚያረጋግጥ የመሬት መረጃ እና ምዝገባ ስራ በራሱ ጽህፈት ቤት ተቋቁሞለት በጽህፈት ቤት ደረጃ ማለት ነው።
ይረጋገጣል።
ጽህፈት ቤት ተቋቁሞለት እየተሰራበት ያለና ወደ ተግባርም ተገብቶ ከሆነ አንድ እንደ ፓይለት ሙከራም ወስደናል። ተወስዶም ደግሞ እዛ ላይ የመብት ፈጠራ ምንም አይነት ያስነሳ ቅሬታ የለም። እሱን ስንዳስስ በዚያ ላይ የመጣም ቅሬታም የለም። ቁልጭ ያለና በዚያው በመመሪያው መሰረት የተፈጸመ ነው። ይሄ ለሁሉም ከተሞች በሚደርስበት ሰዓት ቅድም ያልኩህን ጥቅሞች የመረጃ አያያዝን ጥቅሞች በሙሉ የሚመልስ ችግሮችን የሚፈታ ነውና በዚህ ላይ ከተማ አስተዳደሩ ጽሕፈት ቤት አቋቁሞ በዚያ ደረጃ እየሰራ ያለበት ሁኔታ ነው ያለው።
እሺ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በአማራ ቴሌቪዥን ነው። የዛሬው ርዕሰ ጉዳያችን በከተሞች የማስተር ፕላን ምን ይመስላል፣ በከተሞች በማስተር ፕላኑ መሰረት የመሬት አጠቃቀማችንስ እንዴት ነው በሚለው ጉዳይ ባለሙያ ጋብዘን እየተወያየን ነው። ወደ ዕለቱ የአገራዊ ጥሪ ጉዳይ ስተላለፍ ላሊበላ ጋር ይያያዛል። ላሊበላ ዛሬ ላይ እየወደቀ ነው፣ እየተሰነጠቀ ነው፣ ሊጠፋ ነው። ላሊበላን አንድ ያጣ ነው ማለት ጠፋ ማለት ነው። ስለዚህ ከኛ ከኢትዮጵያ ከዜጎቿ ምን ይጠበቃል? Specially ከመሀንዲሶች። መሀንዲሶች እንግዲህ ላሊበላ የስነ ጥበብ የስነ ህንፃ ጥበብን ለኛ ኢትዮጵያውያን ያወረሰ፣ ለዓለም ሕዝብ ያወረሰ ትልቅ መኩሪያችን ነው። ምናልባት ላሊበላ ህንፃን በሚሰራ ሰዓት አብዛኛውን ሀገሮች ዜጎች ጫካ ውስጥ ይኖሩ እንደነበር ይታወቃል። እንደ ሀገርም የማይታወቅበት ሁኔታ ነው ያለው። ነገር ግን ላሊበላ እዚህ ደረጃ ያደረሰውን ህንፃ፣ እሱ ሰርቶ እዚህ ደረጃ ያደረሰውን ህንፃ ዛሬ ሊፈርስ ሊጠፋ በደረሰበት ሁኔታ እኛ መታደግ ካልቻል፣ በተለይ እኛ መሀንዲሶች፣ ደግመዋለሁ፣ እኛ መሀንዲሶች፣ የስራ ተቋራጮች፣ አማካሪ ድርጅቶች፣ አርክቴክቶች፣ ጂኦሎጂስቶች፣ የቅርስ ባለሙያ ተመራማሪዎች፣ ሌሎችም የሚመለከታቸው አካላት በማቴሪያል፣ በእውቀት፣ በገንዘብ ልታግዙን ልትረዱን ይገባል። በገንዘብ ጋር ተያይዞ ያለውን ነገር አንድ ላሳስብ የምፈልገው ነገር አለ። የአማራ ክልል ባህልና ቱሪዝም ያቋቋመው በባህር ዳር ከተማ ላይ የንግድ ባንክ account አለ። ከዚያ ምናልባት ምስሉ ላይ ሲለጠፋል። ይሄ በአማራ ቴሌቪዥን በዜናም የተሰራጨ ነው። እዛ ላይ እያስገባችሁ መጠቀም ማስገባት ትችላላችሁ። ላሊበላ እያላችሁ በ quotation ውስጥ እያስቀመጣችሁ ስልክ ቁጥር ማነው ሂሳብ ቁጥሩን ልናገር፣ 1022 79 33 35 7 ነው። እደግመዋለሁ፣ 1022 79 33 35 7። በዚህ account ቁጥር ማስገባት ትችላላችሁ። ነገር ግን ከኛ ከመሀንዲሶች ጋር ቀጥታ ግንኙነት ሊኖራችሁ የምትችሉ የስራ ተቋራጮች፣ ባለሀብቶች፣ material ማቅረብ የምትችሉ፣ እውቀት ያላችሁ በእውቀታችሁ፣ ጥበብ ያላችሁ በጥበባችሁ ይችን ሀገር እንታደጋት። መንግስትን አንጠብቅ። ዛሬ መንግስት እንደምታውቁት በርካታ ስራዎች አሏቸው። የፖለቲካ፣ የኢኮኖሚ ሀገሪቱን ወደ ማረጋጋት ደረጃ እየደረሱ ያሉበት ሁኔታ ነው ያለው። ለእነሱ ያን assignment እንስጣቸው። አቶ ዶክተር አብይንም አቶ ገዱንም የምንጠይቅበት ነገር ሳይኖር እንደ ዜጋ እኔ ለሀገሬ ምን ይጠበቅብኛል የሚል አስተሳሰብ ይዘን የሀገራችንን ቅርስ specially የምህንድስና ጥበብ በጣም በተሟላ መልኩ የተሰራበትን ህንፃ ማቆየት አለብን። እባካችሁ በእግዚአብሔር ስም ጥሪዬን አቀርባለሁ። ከዛሬ ጀምሮ በምስሉ ላይ በምታዩት ኤቫ ሾው በሚለው ላይ ሰነዶችን መመዝገብ የምትችሉ፣ በዚህ ላይ መሳተፍ የምትችሉ ሰዎች በኤቫ ሾው አማራ ቴሌቪዥን ኤቫ ሾው on ATV በሚለው ፌስቡክ ገጻችን ላይ join ማድረግ ትችላላችሁ። ስልክ ቁጥራችን ላይ፣ ከዚያም አልፎ በግልም ባህልና ቱሪዝምን contact ማድረግ ትችላላችሁ። ላሊበላን እናድን፣ ቅርሶቻችንን እንታደግ። መልካም ቆይታ ከኛ ጋር አድርጉ። እየተከታተላችሁ ያላችሁት ኤቫ ሾው በአማራ ቴሌቪዥን ነው። ካፍታ ቆይታ በኋላ እንመለስ።
ሾው በግንባታ ዘርፍ ላይ የሚያተኩር ሳምንታዊ የቴሌቪዥን ፕሮግራም ኤቫ ሾው። ፕሮግራሙ በግንባታ ዙሪያ የወጡ ሕጎች፣ አዋጆችና መመሪያዎች በዘርፉ ባለሙያዎች ይተነተኑበታል። በግንባታ ዲዛይንና አተገባበር ላይ ተግባር ተኮር እውቀት ይጨብጡበታል። አዳዲስ ዘመናዊ አሰራርና ቴክኖሎጂዎች ይተዋወቁበታል። ኤቫ ሾው በመንገድና ድልድይ፣ በህንፃ፣ በውሃ ነክ ስራዎች፣ በከተሞች ፕላን፣ መሬት አጠቃቀምና በሌሎችም ላይ የሚስተዋሉ ችግሮችና የመፍትሄ ሀሳቦች በጥልቀት ይቀርቡበታል። ፕሮግራሙ በግንባታ ዘርፍ እውቀት፣ ብቃትና ልምዱ ባላቸው ባለሙያዎች እየተዘጋጀ ዘወትር ቅዳሜ ከ7 ሰዓት ከ30 በኋላ በአማራ ቴሌቪዥን ወደ እርስዎ ይቀርባል። ፕሮግራሙን ስፖንሰር እንዲያደርጉ እንጋብዛለን። አቤሴሎም መለሰ መልቲሚዲያ ፕሮሞሽን ከአማራ ቴሌቪዥን ጋር በመተባበር የሚያዘጋጀው ፕሮግራም ነው። ጥራት ያለው ግንባታ ዘመን ተሻጋሪ ነው።
እሺ ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በአማራ ቴሌቪዥን ነው። ፕሮግራሙን አዘጋጅቼ ወደ እናንተ ማደርሰው አቤሴሎም መለሰ ነኝ። ያው የዛሬ ርዕሰ ጉዳያችን በከተማ ውስጥ ማስተር ፕላንን በተመለከተና የመሬት አጠቃቀማችን ምን ይመስላል የሚል ነው። ከዚህ ከላሊበላ ጋር ተያይዞ አሁንም በድጋሚ ማስተላለፍ የምፈልገው መልእክት አለ። ምናልባት ከዚህ ገንዘብ በገንዘብ መርዳት የምትፈልጉ ድርጅቶች፣ specially የሃይማኖት ተቋሞች የክርስትናም የሙስሊምም ከሆናችሁ፣ ምናልባት እግዚአብሔርን አምላክን የምትለምኑበትን የምትሳሉትን ስለት እንደው ያላችሁን የምትችሉትን ነገር በዚህ account ብታስገቡ መንግስት የሚፈልገውን ነገር ወይም የአማራ ክልል ባህልና ቱሪዝም እንዲሁም የፌዴራል መንግስት የቅርስና አካባቢ ጥበቃ ሊያግዘው የሚችል ነገር የተወሰነ አስተዋጽኦ ማድረግ እንችላለን። ከደሞዛችን ላይ እንደው ቢያንስ በወር 5 5 ብር እንኳን ብንቆርጥ በአመት ምን ያህል 1 ሚሊዮን ሰው እንኳን ቢያዋጣ 100 ሚሊዮን፣ 300 ሚሊዮን ብሩ መሸፈን ይችላል። እኛ መሀንዲሶች ግን ያለንን እውቀት ያለንን resource በአግባቡ ከተጠቀምን መንግስት የሚፈልገውን 300 ሚሊዮን ብር አይደለም ከዛም በላይ ማድረግ እንደምንችል በደንብ የምንረዳው ነገር ነው። በእውቀት በተለይ 30%ቱን የእውቀትን ለዚህ ጉዳይ የምናውለውን እውቀታችንን 30% ክፍያውን መሸፈን ወይም የመንግስትን ወጪ መታደግ እንችላለን ላለሁኝ። ወደ ውይይታችን ስንመለስ እስቲ ከዚህ ከ master plan አዘገጃጀት ጋር ተያይዞ ብዙ ሰዎች የሚያነሱት ነገር አለ። በከተሞች ላይ የከተሞች እድገትን የህዝብ ብዛትን ታሳቢ አድርጎ የመኪና flow ውን፣ የልጆች መጫወቻ መዋያን እንደውም አሁን የሆነ ብዙ ሀገሮች ላይ ውይይትም እየተደረገ ነው። አሁን በቅርብም ኦስትሪያ ሀገር ውስጥ ባለፈው ገልጫለሁኝ። በዚህ በከተማ ፕላን ጋር ተያይዞ ለዛ ለልጆች መዋያ ቦታ አይዘጋጅም ለልጆች ብቻ ተብሎ በ master plan ውስጥ። ከመንገድ ስፋት ጋር ተያይዞ የወደፊት የሚመጣውን የመኪና ብዛት forecast ተደርጎ አይደለም የኛ ሀገር መንገድ በ master plan ውስጥ ወይም በዚህ አሁን በ structural plan ውስጥ አይካተትም ይባላል። ከዚህ ጋር ተያይዞ እስቲ እንደው ለማህበረሰቡ ለተመልካቹ ግንዛቤ።
እነዚህ እንግዲህ ያው ቅድም ባልኩ የፕላን አቀራረቦች ምክንያት የሚመጡ ናቸው። ማለት የቀደሙት የፕላን አቀራረቦች እነ master plan ብዙ ባለሙያዎችን ስለማያካትቱ የሚረሱ ነገሮች ይኖራሉ። አሁን ግን አለ የሚባለው ማለት structural plan ብዙ በተቻለ መጠን ያገባኛል የሚል ሁሉ ስለሚሳተፍበት እንደዚህ አይነት ነገሮች ከግምት እንዲገቡ ይደረጋል። ህዝቡም በተጨማሪ ህዝቡም ያለው ህዝብ በውክልና በተወካዩ በኩል በእያንዳንዱ አካባቢ የሚያስፈልግ ነገር እንቅስቃሴ መሬት የሚያስፈልገው እንቅስቃሴ ከሆነ እሱ ከግምት እንዲገባና ከሌሎቹ ጋር አሁን ምንድነው አንድ ነገር የፕላን አሰራር ማለትም መሬት አጠቃቀም እንዴት ይዘጋጃል የሚለውን ባጭሩ ለመግለጽ አንድን ቦታ አንዱ ለገበያ ሊፈልግ ይችላል፣ የኢኮኖሚው part፣ አንዱ ደግሞ ለመናኸሪያ ሊለው ይችላል። ስለዚህ የነዚህ ሁሉ ፍላጎቶች ይሰበሰቡና ሊቃረኑም ይችላሉ እርስ በርሳቸው ይሰበሰብና ህዝቡ በሚለው መጨረሻ ultimately መጀመሪያ የእያንዳንዱ የየራሱን ማስረጃ ያቀርባል። ገበያ ቢሆን በዚህ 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 ጥቅም ብሎ ይዘረዝራል። መናኸሪያ ቢሆን ብሎ ይጠቅማል። ሌላም environmentalist ም ደን ይሁን ሊል ይችላል። የነዚህ ሁሉ ትንተና ይደረጋል። Cost benefit analysis የሚባለው አይነት ነገር እና ህዝቡ የሚመለከተውም አካል እንዲሳተፍበትና እስከ መወሰን ደረጃ የተሳትፎ መጠኑ እስከዛ እንዲሄድ ይጋብዛል structural plan ኡ። ለዚህም ትልቁ ምንድነው ዋና ነገር ካስቀመጠ በኋላ የቀሩትን part ኦች ቅድም እንዳልኩ በ LDP ወይም NDP በሚባለው የራሱን አካባቢ ብቻ ለምን ፍላጎቶች ሊቀያየራሉ ይችላሉ። ስለዚህ በዛ በተሳትፎ በመጨመር ለዛ ነገር እንዲወሰን ነው። ስለዚህ አሁን የምትለኝ ችግሮች ከዚህ ቀደም በነበሩ አቀራረቦች የተፈጠሩና አሁን አሁን ግን እነሱን ለመቅረፍ የሚደረግ ነው። ብዙ ጊዜ lack የሚደረገው የሚታጣው ምንድን ነው? ህዝቡ ና ተሳተፍ ሲባል እንትን አይመስለውም። መጀመሪያ ላይ ብዙ ጊዜ የሚያጋጥመን አይመጣም። ልክ ችግሩን አሁን የእሱ ሀሳብ አልተስተናገደም ማለት ነው። የት ሄደ ይልሃል በኋላ ላይ። ስለዚህ ፕላን እስኪስተካከል ድረስ ሁሉ አቤቱታ ሊያቀርብ ይችላል። ማስተካከያ ቅድም እንዲያውም አንዱ ተመልካቻችን የጠየቀ እንዴት ነው የዞን ለውጥ ዞን ለውጥ ይላሉ።
የ zoning ለውጥ
ፕላን ማስተካከያ ይባላል። ይሄ ፕላን ማስተካከያ normally ፕላን የሚዘጋጀው በከተማ አቀፍ ደረጃ ነው። ትልቁ ከተማ አንድ ሰው እዚህ ስለፈለገ ፕላን አይስተካከልም። ለምን ተጽዕኖ ያመጣል ሌላው ላይ። ስለዚህ ወይም ለማስተካከል ከታሰበ አሁንም ከፍ ብለህ በከተማ ደረጃ ማሰብ አለብህ። ይህን እንዲሳረግ ሌላው ምን ይሆናል የሚለው ነገር ማለት በምን ሁኔታ ሌላውን ተጽዕኖ አሳድርበታል የሚል ታስቦ መሆን አለበት። ሳይንሱ ይሄ ነው። እንዴት ይፈጽሙታል? እንግዲህ አሁንም ወደ መዘጋጃ ቤቶች መሄድ ነው። ፕላን ማስተካከያዎች እሱ ሀሳብ ይስጥበት እዚህ ላይ በዚህ ሀሳብ ነው። ግን ለምን ፕላን የሚዘጋጀው በከተማ አቀፍ እይታ እስከሆነ ድረስ ሲስተካከልም የከተማ እይታ መኖር አለበት እና በዚህ ደረጃ address ለማድረግ እየተሞከረ ይሄ መጫወቻ የምትላቸው ነገሮች በዚህ ደረጃውን address ለማድረግ እየተሞከረ ነው ማለት ነው።
ግንዛቤ መስጠት ላይ እንደው አጠር አድርጋ በ2 ደቂቃ ውስጥ ግንዛቤ እያንዳንዱን master plan ህዝቡን ማወያየት።
ለህዝቡ ነው።
አሁን እኛ ሀገር ላይ ችግሩ ምን መሰለ፣ እኔንም ጨምሮ እንደ ባለሙያ የምንሰራውን ስራ display አድርገን እያሳየን ህዝቡን ማወያየት፣ ባለቤቱን ፕላኑን የሚያሰራውን ባለቤት እስኪ ምንድን ነው ይሄን ይሄን ሰርተናል፣ እዚህ ጋር እንደዚህ አይነት ነገር አለ፣ ይሄ ክፍተቶች አሉ፣ ይሄን እንደዚህ አድርገው አንተ የምታየውን እሱ ያያል ማለት አንተ የማታየውን እሱ ሊያይ ይችላል። ስለዚህ ህዝቡን ጠርተህ ወይ በሚዲያ ወይም በሆነ hall ውስጥ እያንዳንዷ ስለ master plan ኑ detail ማህበረሰቡን ይሄን ሚዲያ ተጠቅመ ወይም እንደዚህ አሁን ባልኩ መሰረት እያንዳንዷን ነገር ግንዛቤ ማስጨበጥ ላይ ወደ ትግበራ ከመግባታችን በፊት
እንደዛ ነው ማለት አሰራሩ። ሁሉም ሰው በቃ ያገባኛል የሚል ካለ ያው መቼም ከተማ ላይ እየኖረ ማያገባ
አይ construction ላይ ችግር ስላለ ነው። አሁን ህንፃ እንኳን ዲዛይን አሰርቶ ሰው አንድ አርክቴክት ስራውን ካሰራ በኋላ ዝም ብሎ ፕላኑን አጣጥፎ ነው እንጂ የሚሰጠው ስለ ፕላኑ detail ለባለቤት አያሳውቅም። እንደዚህ አይነት ችግሮች ስላሉ ስለ ባህር ዳር ከተማ ወይም ስለ አዲስ አበባ ከተማ ፕላን ሲሰራ እያንዳንዷን ነገር ህዝብ ጋብዞ ወይም ሚዲያው ተጠቅሞ እንዲተች ለምን አይደረግም?
ይሄ ስራው ይሄ ነው። በቃ መተቸት አለበት። በተለያዩ ምክንያቶች ሁኔታው ሳይሰራ ስለሚቀር እንጂ ሳይንሱ የሚለው እያንዳንዱ ሰው መሳተፍ አለበት ነው። አሁን በባህር ዳር case አሁን ፕላኑ የሚዘጋጀው አንዱ እየሰራን ያለ ነው በየዞን በሚል ተከፋፍለ ከቀበሌ በታች ዞን የሚባል ይተከፋፈላል። በየዞኑ ተወካዮች እንዲወጡና የአካባቢያቸውን ችግር ከማሳወቅም አልፎ አፈታቱ እንዴት እንደሚሆን ሁሉ እንዲሳተፉ መዋቅር እያዘጋጀን ነው።
Okay፣
ስለዚህ በዚህ መልክ እንግዲህ ሁሉም ጋር ህዝቡ ይሄን ከተገነዘበ ይሳተፋል ማለት ነው። ና ሲባል መምጣት አለበት፣ ሀሳቡ መስጠት አለበት።
በጣም አሪፍ አመሰግናለሁ። ካለን ሰዓት አንጻር ከደብረ ብርሃን የተነሳ ጥያቄ አለ። ምናልባት እሱም መሬት ልማት management ነው የሚመልስልን። ከባህር ዳርም የተነሱ ጥያቄዎች አሉ። ሁሌ የ zoning ለውጥ የሚደረገው በምን አይነት ምን ሲሟላ ነው የ zoning ለውጥ ጠብቆ የ zoning ለውጥ ሲደረግ ፕላን ዲዛይን ይጸድቅላችኋል፣ ካርታ ይሰጣችኋል ይባላል። ምንድን ነው የ zoning ለውጥ? እስከ መቼ ነው በእንደዚህ አይነት ሁኔታ የሚቀጥለው? ሌላው ደግሞ እሱን ከዚህ ከ20 ዓመት መሬት ይዤ ያለሁኝ ይላል ፈጠነ ከአርማጮ 30 ዓመት ወስደውት መንገዱን ነጥቀው ሌላ አካል አስተላልፉ መንገዱ ሳይሰራም የሚል ነገርም አለ። ይሄም ብዙ ያው ከመልካም አስተዳደር ጋር የሚያያዝ ነው። እሱን እንዘለውና እስቲ እሱን የ zoning ለውጡንና ከ500 ካሬ ሜትር በላይ ያሉ ይዞታዎች ሲወሰዱ ምን ይደረጋሉ?
ተሞክሮውን
እሷ መልስና ጠቅላላ አድርገህ በ2 ደቂቃ ውስጥ
Okay። እንግዲህ zoning ለውጥ በግለሰቦች መልካም ፈቃድ የሚለወጥ አይደለም። አስገዳጅ circumstance አሉ። የመሰረተ ልማት እድገት የሚያመጣው፣ የከተማው መስፋፋት የሚያመጣው፣ የህዝብ እድገት የሚያመጣው ነው። ምናልባት ከ10 ዓመት or ከ15 ዓመት በፊት ከተማው ሲስፋፋ የመኖሪያ አገልግሎት ተብሎ ተፈጽሟል። ፕላኑ በዚያ መንገድ የተፈጸመ ሆኖ ቆይቷል።
ለምንድን ነው zoning ለውጥ ቶሎ የማይካሄደው ነው? እንደ ወደ ጥያቄ ካለን ሰዓት አንጻር ነው።
አዎ። ስለዚህ zoning ለውጥ እንደኛ ከተማ እንደ ባህር ዳር ከተማ አስተዳደር ምሳሌ ወስዶ ማቅረብ ይቻል ነበር። ምናልባት እንግዲህ ጉዳዩን ተከታታዮቹ ቦታውን ላያውቁት ይችላሉ። Anyhow ግን የ zoning ለውጥ ማለት ከዚህ በፊት እኛ በእኛ ከተማ ደረጃ የሚያጸድቀውም በክልል ደረጃ ነው የሚጸድቀው።
ነገር ግን እዛ አካባቢ ላይ የመሬት አጠቃቀሙ zoning ለውጥ ሲባል አንዳንድ ተመልካቾቻችን እንትን እንዳይል የመሬት አጠቃቀሙን መለወጥ ነው። መኖሪያ አካባቢ ከነበር የንግድ ነው፣ ወይም ደግሞ ለእምነት ተቋማት እንዲውል ነው፣ ወይም ደግሞ ለማህበራዊ ተቋማት እንዲውል ነው፣ ወይም ይሰጣል።
ቶሎ ምላሽ አይሰጥም። አሁን ይመስለኛል ጥያቄው ቶሎ ምላሽ አይሰጥም። ቶሎ ምላሽ መስጠት አንችልም።
ጠያቂው ያለ እኔ የተረዳሁት ጠያቂያችን የተረዳሁት የመሰለኝ ምንድነው መስፈርቱ የ zoning ለውጥ ለማድረግ ይብራራልኝ ያለ ነበር የመሰለኝ እኔ።
አይ መስፈርቱ አይደለም አይደለም፣ ይብራራልኝ ሳይሆን ሁሌ መዘጋጃ ቤት ስንሄድ ካርታ ወይም ፕላን ስንጠይቅ የ zoning ለውጥ ሲደረግ ይሰጣችኋል ይባላል።
Okay።
ይኸው ስንት ዓመት ቆየን ነው ያው concept ኡ፣ ብዙ ዓመት ቆየን ነው። Immediately ለምንድን ነው respond የማይደረገው ነው?
አሁን እንደተባለው ብዙ አመት ይቆያል የሚለው እኔ እንጃ። እኔ በእኔ በኩል እንደዛ አይነት አሰራር አለ ብዬ አላስብም።
እሺ anyways
እኔ ያው እኛ እንደ መምሪያ እንደ መሬት ዘርፍ necessarily ያ ቦታ አጠቃቀሙ መቀየር አለበት ከተባለ የራሳችንን የውሳኔ አስተያየት በሚመለከተው የስራ ሂደት ዘርፍ ወደ ከተማ አስተዳደሩ ይላካል። ከዛ በኋላ ክልሉም በራሱ ይሄ ከደረሰው በኋላ የራሱ የሚያጠናው በባለሙያ ያስጠናና ይሄ ቀደም ሲል የነበረ የመሬት አጠቃቀም አሁን ወደዚህ መቀየሩ ትክክል ነው፣ ትክክል አይደለም የሚለውን ካስጠና በኋላ ውሳኔ የሚሰጥበት ነው።
እሺ ተመልካቾቻችን እንግዲህ ካለን ሰዓት አንጻር የተወያየነው ይመስላል። ምናልባትም አሁን በድጋሚ ማስተላልፈው መልእክት ከላሊበላ ጋር የተያያዘ ነው። በሚቀጥለው ሳምንት ሙሉን ጊዜያችን የምናዘጋጀው ፕሮግራም ይኖራል ላሊበላን በተመለከተ። ስለዚህ እዚህ ላይ ለመሳተፍ የምትፈልጉ ሰዎች በስልክ ቁጥራችን እንግዲህ እየተሳተፋችሁ በፌስቡክ አድራሻችን ጥያቄዎቻችን እያቀረባችሁ ተሳተፉ እንላለን። ከዚህ ከመሬት አስተዳደር ጋር ተያይዞ እንግዲህ መንግስት system ነው establish ማድረግ ያለበት። እዛው ተጀምሮ process ኡ እዛው ማለቅ ያለበት፣ ህዝብ መጉላላት የለበትም። እድገታችን ወደ ላይ ብናደርግና ወደ ጎን ያለውን ነገር ቢስተካከል ከ master plan ጋር ተያይዞ ደግሞ ግንዛቤ እየሰጠን የምናስቀጥልበት ይሆናል። እንግዶቼ ለዛሬ የነበረን ቆይታ ይመስላል። እዚህ ድረስ ተገኝታችሁ ለተመልካቾቻችን ቆንጆ መልእክት በማስተላለፋችሁ ከልብ አመሰግናለሁ። ከስቱዲዮ ባለሙያዎች ከዳይሬክተሮቻችን ጋር በመሆን የዛሬውን በሚቀጥለው ሳምንት እስከምንገናኝ ድረስ ደህና ሁኑ። እግዚአብሔር አክብርልኝ። አመሰግናለሁ።
ኤቫ ሾው በግንባታ ዘርፍ ላይ የሚያተኩር ሳምንታዊ የቴሌቪዥን ፕሮግራም ኤቫ ሾው። ፕሮግራሙ በግንባታ ዙሪያ የወጡ ሕጎች፣ አዋጆችና መመሪያዎች በዘርፉ ባለሙያዎች ይተነተኑበታል። በግንባታ ዲዛይንና አተገባበር ላይ ተግባር ተኮር እውቀት ይጨብጡበታል። አዳዲስ ዘመናዊ አሰራርና ቴክኖሎጂዎች ይተዋወቁበታል። ኤቫ ሾው በመንገድና ድልድይ፣ በህንፃ፣ በውሃ ነክ ስራዎች፣ በከተሞች ፕላን፣ መሬት አጠቃቀምና በሌሎችም ላይ የሚስተዋሉ ችግሮችና የመፍትሄ ሀሳቦች በጥልቀት ይቀርቡበታል። ፕሮግራሙ በግንባታ ዘርፍ እውቀት፣ ብቃትና ልምዱ ባላቸው ባለሙያዎች እየተዘጋጀ ዘወትር ቅዳሜ ከ7 ሰዓት ከ30 በኋላ በአማራ ቴሌቪዥን ወደ እርስዎ ይቀርባል። ፕሮግራሙን ስፖንሰር እንዲያደርጉ እንጋብዛለን። አቤሴሎም መለሰ መልቲሚዲያ ፕሮሞሽን ከአማራ ቴሌቪዥን ጋር በመተባበር የሚያ